ሐምሌ 2013 ዓ.ም በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 8 የሚገኘው ይህ በደቀቁና ባረጁ ቤቶች የተሞላው መንደር በክረምት የበጎ ፈቃድ አገልግሎት ሊታደስ ሲጀመር ወይዘሮ ቤተልሔም ነጋሽ የደረሰች ነፍሰ ጡር ነበረች። በወደቀችዋና በጠባቧ ቤት ውስጥ የነበረውን አስቸጋሪ ኑሮ እንዲህ ነግራን ነበር።
ለኑሮ አይመችም። አሁን ደግሞ አጋጣሚውም ክረምት ነበረ። ድጋሚ ሁለተኛ እርጉዝ እንደመሆኔ መጠን ምቹ አልነበረ የምኖርበት ኑሮ። እንደምታየው ቤቱ እየፈረሰና በላያችን ላይ ያው እየወደቀ ነበረ።
በዚህ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 8 በሚገኘው በዚህ መንደር ምናልባት ከ2 ወር በፊት የመጣ ሰው የሚያየው ነገር ፍጹም አሁን ካለው የተለየ ነበረ። በዚህ ስፍራ የነበሩ ቤቶች እጅግ ለኑሮ አስቸጋሪ የነበሩ፣ የደቀቁና የፈረሱ የወደቁ ቤቶች ነበሩ። የአዲስ አበባ ከተማ አስተዳደር በክረምት የበጎ ፍቃድ አገልግሎት በዚህ ቦታ የነበሩትን የአቅመ ደካሞች ቤቶችን አፍርሶ በመገንባት በዛሬው ዕለት 69 ቤቶችን በዚህ መልኩ አስውቦና አሳምሮ ለተጠቃሚዎች አስተላልፏል። ዛሬ ወይዘሮ ቤተልሔም ልጇን በሰላም ተገላግላ መልሶ በተገነባው አዲስ ቤት የደስታ ኑሮን ጀምራለች። ቤተልሔምን ጨምሮ ቤት የተገነባላቸው የመንደሯ ነዋሪዎች ታዲያ ያዩትን ማመን እንዳቃታቸው ነው የሚናገሩት።
ሁለት ሀሳብ ነበረን፣ ፍርሃትም ነበረን። ያው በዛው ምንቀር መስሎ ነበረ እና እንዲህ አይነት ቤትም እናገኛለን ብዬ አላሰብኩም ነበረ። ያው ከጠበቅነው በላይ ቆንጆ ቤት ሰጥተውናል።
በፍጹም አልጠበቅንም። ይሄ ይሆናል ብለም አልገመትንም። እኛም ወደፊት እንደዚህ በእንደዚህ አይነት እድለኛ ሆነን ህይወታችን ይለወጣል ብለን የገመትነውም የለም፣ አላሰብነውም ቀድሞውኑ።
በዚህ ጊዜ አልቆ ይሰጠናል ብለን አላሰብንም። እንደገና ተመልሰን ራሱ እኔ በራሴ ወደዚህ መልሱናል አላልኩም ነበር እና በቃ አልቆ ስናየው በጣም ነው ደስ ያለን።
የታደሱትን ቤቶች ለተጠቃሚዎች ያስተላለፉት የአዲስ አበባ ከተማ ከንቲባ አዳነች አቤቤ መረዳዳትና መደጋገፍ ሊጠናከር የሚገባ ባህላችን ነው ብለዋል። በከተማዋ በክረምት የበጎ ፍቃድ አገልግሎት ከ2400 በላይ ቤቶችን መልሶ መገንባት መቻሉን በመጠቆም፣
በዚህ ክረምት እንደ ከተማ አስተዳደራችን 2000 ቤቶችን ነበረ ለማደስ አቅደን የነበረው። ነገር ግን ባደረግነው ጥሪ መሰረት የተደረገው ተሳትፎ ትልቅ በመሆኑ በፕሮግራሙ የተሳተፉ አካላት የደገፉን ድጋፍ ትልቅ ሆኖ ስለተገኘ የሰራነው ቤት 2455 ደርሷል። ስንተባበር ነው ትልልቅ ነገሮችን መስራት የምንችለው። አንድ ሰው መስራት የማይችለውን ብዙ ሆነን በጋራ ሆነን ልንሰራው እንችላለን። በሀገራችንም 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ግን ጌጡ ነው የሚባለው። ስንተባበር በቀላሉ ልንሰራው እንችላለን ማለት ነው። ስንተጋገዝ ደግሞ ችግሮቻችንን መቅረፍ እንችላለን። ብዙ ረዳት የሌላቸው፣ ጠዋሪ የሌላቸው፣ ደጋፊ የሌላቸው አረጋውያን እንደዚህ አይነት ቤቶችን ሲያገኙ ደስታቸውን መቆጣጠር እስከሚያቅታቸው ድረስ ምድሪቷን ሲባርኩ፣ የሰሩትን ሲባርኩ፣ ሲመርቁ አይተናል።
የከተማዋ ነዋሪ እርስ በርስ ከመረዳዳት ባሻገር በሰሜኑ የሀገሪቱ ክፍል ባለው ጦርነት ሳቢያ የተፈናቀሉ ወገኖችን ለመርዳት እያከናወነ ያለው ተግባርም የሚበረታታና ተጠናክሮ መቀጠል ያለበት ነው ብለዋል ከንቲባ አዳነች አቤቤ።
በአሁኑ ሰዓት በእኩይና በእብሪት የተከፈተብንን ጦርነት በመዋጋትና ህብረተሰባችንን በመታደግ በኩል እየተደረገ ያለውንም ስራ አጠናክረን መቀጠል አለብን። በተለይ ከወሎ አካባቢ የተፈናቀሉ ህብረተሰቦቻችንን ለመርዳት የጀመርነው ስራ ሳይቋረጥ ቀጥሏልና መጠናከር አለበት። ለእኛ እኛ ነን ያለነው። ወገኖቻችንን መታደግ የምንችለው እኛ ነን። እያንዳንዳችን የምንችለውን ያክል ከደገፍን ወገኖቻችንን ማቋቋም እንችላለን። ይህም ብቻ አይደለም። ቦረና አካባቢም ድንገተኛ የሆነ ድርቅ ተከስቷል። ለነሱም ጭምር እንደርስላቸዋለን።
የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚ ነጻነት ዳባ በበኩላቸው በክረምት የበጎ ፈቃድ አገልግሎት በክፍለ ከተማው በርካታ ተግባራት መከናወናቸውን ገልጸዋል።
በ14ቱም ዋና ዋና ተግባራት በደም ልገሳ፣ በአካባቢ ልማት፣ አካባቢን ከጸጥታና ከስጋት ነፃ ከማድረግ አንጻር፣ ሰላሙ የተጠበቀ ደህንነቱ የተጠበቀ አካባቢ እንዲኖር ከማድረግ አንጻር በጣም በርካታ በጎ ፈቃደኞች ሰልጥነው አካባቢያቸውን ሰላም ከማድረግ አንጻር በርካታ ስራዎችን እየሰሩ ይገኛሉ። እነሱንም በጣም ከልብ ማመስገን እንፈልጋለን። ለወገን ደራሽ ወገን ነው በሚል ከ2000 በላይ ዩኒት ደም በመለገስም ለወገን አለኝታነትንም ጭምር ያሳየ ክፍለ ከተማ ስለሆነ ለእናንተም ትልቅ ክብርና ምስጋና ማቅረብ እንፈልጋለን። ሌላው ዛሬ ለየት የሚያደርገው በንፋስ ስልክ ላፍቶ ክፍለ ከተማ 190 የአረጋውያን የአቅመ ደካሞች ቤትን ለማደስ እቅድ ይዘን 270ዎችንም ጭምር ሰርተን ማደስ ብቻ ሳይሆን በአዲስ መልክ አፍርሶ በመስራትም ጭምር ለነዋሪዎች ለተጠቃሚዎች የማስረከብ ስራ ስለተሰራ ሁላችሁንም ከልብ ከልብ በጣም ማመስገን እንፈልጋለን።
በአጭር ጊዜ ውስጥ ቤታቸው ተገንብቶላቸው የተሰጣቸው ነዋሪዎችም ለከተማ አስተዳደሩ ተግባር ምስጋናቸውን አቅርበዋል።
ማንም አያደርገውም። በቤታችን ድረስ መጥቶ ቤታችሁ ሊታደስ ነው፣ በተሻለ ሁኔታ ይሰራላችኋል ብሎ ሳናስበው መጥቶ ይሄንን ሲያደርጉልን እኔ እንጃ ማን ነው እንደዚህ የሚያደርገው? እኛ አላሰብናቸውም። በበኩሌ እኔ አላሰብኳቸውም። ብቻ በጣም ነው የማመሰግነው።
በጣም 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 እጅግ እጅግ እናመሰግናቸዋለን። ቃላት የለንም በእውነቱ።
በቤት እድሳቱ ድጋፍ ላደረጉ መንግስታዊ ተቋማትና ግለሰቦችም እውቅና ተሰጥቷል።